ከ2 ዓመቱ ደም አፋሳሽ ጦርነት ማብቃት በኋላ በትግራይ ክልል ህገወጥ የማዕድን ማውጣት ተግባር በስፋት እየተካሄደ መሆኑ በተደጋጋሚ እየተነገረ ነው። በዚህ ህገወጥ የማዕድን ማውጣት ሂደት በትግራይ ኃይሎች ውስጥ የሚገኙ ግለሰቦች፣ የጸጥታ ኃላፊዎች እንዲሁም በክልሉ አስተዳደር ውስጥ ያሉ ከፍተኛ ባለስልጣናት እጃቸው እንዳለበት ነዋሪዎችና በተለያዩ ደረጃ የሚገኙ ባለስልጣናት ያምናሉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በጉዳዩ ላይ ከዚህ ቀደም እንደተናገሩት ማዕድን ማውጣቱ ሂደት ህገወጥ ከመሆኑ ባሻገር በተፈጥሮ ላይ የሚያስከትለው ጉዳት አሳሳቢ እንደሆነ ጠቁመው ነበር። በወርቅ ማውጣት ስራው ወቅት ለአገልግሎት የሚውሉት አደገኛ ኬሚካሎች በተፈጥሮ በሰውና በእንስሳት ላይ ጉዳት እያደረሱ በመሆናቸው ሁኔታው እጅግ አሳሳቢ እንዲሆን እንዳደረገው ነዋሪዎች ይናገራሉ። ማዕድን ማውጣቱ በሚካሄድበት በሰሜናዊ ምዕራብ ትግራይ ዞን አንዳንድ አካባቢዎች ላይ ጥናት ያደረጉ ባለሙያዎች ለሰውና ለአካባቢ አደገኛ የሆኑ ኬሚካሎች ከመጠን በላይ ጥቅም ላይ እየዋሉ እንደሆነና አያያዛቸውም ስርዓት እንደሌለው ይናገራሉ። በሰሜን ምዕራብ ትግራይ ክልል የሚገኙ እንደ አስገደ ጽምብላ፣ ዛና፣ ዲያቦና ጽምብላን ጨምሮ በቆላ ተንቤንና በሐዋዜን አካባቢዎች ሰፊ የወርቅ ቁፋሮ እንቅስቃሴዎች እየተካሄዱ ይገኛሉ። በእነዚህ አካባቢዎች የትግራይ ኃይሎች አባላት፣ የአካባቢው ወጣቶችና ታዳጊዎች፣ ተፈናቃዮች እንዲሁም ቻይናውያን እና ሌሎችም በወርቅ ማውጣት ተግባር ላይ ተሰማርተው እንደሚገኙ ይነገራል። በፈጠራ ስራዎች የሚታወቀው ወጣት እብለለገሰ በላዕላይ አዲያቦ ወረዳ ምድረፈላሲ ቀበሌ የሚኖሩ በእርሻ የሚተዳደሩ ወላጆቹ ባለፉት 2 ዓመታት ውስጥ የነበራቸው ከብቶች መሞታቸውን ይናገራል። የአካባቢው ማህበረሰብ የሚተዳደረው በግብርና፣ በእንስሳት እርባታና በባህላዊ መንገድ ወርቅ በማውጣት ሲሆን አሁን በህገወጥ መንገድ ኬሚካሎች በመጠቀም ወርቅ ማውጣት በመስፋፋቱ የነዋሪዎችና የእንስሳቶቻቸው ደህንነት አደጋ ተጋርጦበታል ተብሏል። ወላጆቼ መጀመሪያ ከብቶቻቸው በምን ምክንያት እንደታመሙ አልገባቸውም። ነገር ግን ወደ 13 የሚሆኑት ሞቶባቸዋል። አሟሟታቸውን በስቃይ የተሞላ ነበር ሲል እበ ለቢቢሲ ይገልጻል። እንስሳቶቹ የሞቱበት ምክንያት በምርመራ ባይረጋገጥም በአካባቢው የሚገኘው የተበከለ ውሃ ከጠጡ በኋላ መሞታቸው ነዋሪዎች ያምናሉ። ወላጆቹ ለእርሻ የሚገለገሉባቸው በሬዎች በማለቃቸው በአማራጭነት ግመሎችን ገዝተው ማረስ እንደጀመሩ ይናገራል። ከዚህ ጋር ተያይዞ በወንዞች አካባቢ ወርቅ የሚያጥቡ ግለሰቦች እጆቻቸው እንደተጎዱ መመልከታቸውን ማዕድን በሚወጣባቸው አካባቢዎች ጥናት ያካሄዱ ባለሙያዎች ይናገራሉ። የእበ ቤተሰቦች እንዳጎሾ በሚባል ወንዝ አካባቢ ይኖራሉ። በዚህ ወንዝ ውስጥ ወርቅ የሚያጥቡ በርካታ በባህላዊ መንገድ ወርቅ የሚያወጡ ሰዎች ያሉ ሲሆን በተጨማሪም ወንዙ ለሰዎችና ለእንስሳት መጠጥነት እንደሚውል ነዋሪዎች ይናገራሉ። እበ እንደሚያስታውሰው ቀደም ሲል ወንዙ ጥርት ያለ ስለነበር ጎንበስ ብለን የምንጠጣው ንጹህ ነበር። አሁን ግን ደፍርሷል። ሰው ግን ሙሉ በሙሉ ለመጠጥ ጭምር እየተጠቀመበት ነው ይላል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የፈለጉ አንድ ነዋሪ በበኩላቸው ከወንዙ ውሃ ጋር በተያያዘ የእንስሳት ሞት መከሰት ሲጀምር በአካባቢው ለወርቅ ማዕድን ማውጣት እየዋሉ ያሉት ኬሚካሎች ያስከተሉት ችግር ሊሆን ይችላል ብለን እንገምታለን ብለዋል። በወርቅ ማውጣቱ ሂደት አፈሩን ከወርቅ ለመለየት ውሃ አስፈላጊ በመሆኑ በቁፋሮ ላይ የተሰማሩት በርካታ ግለሰቦችና ቡድኖች ወንዞች ባሉባቸው አካባቢዎች ሰፍረው ይህን ተግባር ያከናውናሉ። በአሁኑ ወቅት በትግራይ ክልል ውስጥ ከሚገኙ ወንዞች መካከል እዳጎሾ የተባለው ወንዝ ጨምሮ ከአዲ ዳዕሮ እስከ መረብ ባለው ተፋሰስ ዙሪያ ወርቁ የሚያወጡት ግለሰቦች የወንዞች ውሃ እንደሚጠቀሙ ነዋሪዎች ይገልጻሉ። እየተካሄደ ነው በሚባለው ህገወጥ የወርቅ ቁፋሮ ላይ ከግለሰቦችና ከቡድኖች በተጨማሪ የቁፋሮ ከባድ ተሽከርካሪዎች ያሰማሩ ባለሀብቶችና ማህበራትም ተሳታፊዎች መሆናቸው ነዋሪዎች ይናገራሉ። በቅርቡ በኬሚካል ኢንጂነሪንግ፣ በኬሚስትሪና በሌሎችም ዘርፎች የሰለጠኑ ባለሙያዎች ያካተተ ቡድን የወርቅ ቁፋሮ በሚካሄድባቸው የሰሜን ምዕራብ የትግራይ አካባቢዎች የቅድመ ዳሰሳ ቅኝት አድርጓል። በዚህም ቀደም ሲል በትግራይ ሰሜን ምዕራብና መካከለኛ ዞኖች ውስጥ በዝቅተኛ ደረጃ በባህላዊ መንገድ ይካሄድ የነበረው የወርቅ ማውጣት ስራ አሁን በመካከለኛና በከፍተኛ ደረጃ ወደሚካሄድበት ደረጃ ከፍ ማለቱን ጠቅሷል። በባህላዊ ዘዴ ወርቅ በማውጣት የሚተዳደሩ ሰዎች በወንዞች አካባቢ ሰፍረው አፈሩን በወንዝ ውሃ በማጠብ ነበር ወርቁን የሚለዩት። ይህም ከ98% በላይ ድርሻ ይይዝ እንደነበር ይነገራል። አሁን ግን መልኩን ቀይሮ የወርቅ ቁፋሮው በከፍተኛ ደረጃ እየተካሄደ እንደሆነ የምርምር ቡድን መሪና በአክሱም ዩኒቨርሲቲ ከፍተኛ ተመራማሪ የሆኑት ዶክተር ዮናስ ወልደ ማርያም ይናገራሉ።
በከባድ ማሽኖች የታገዘ የወርቅ ማውጣት ስራ እየተካሄደ ነው የሚሉት ተመራማሪው፣ ይህም ትላልቅ ተራራዎች በመቆፈር ነው የሚከናወነው። ወርቅ አነፍናፊ በሚባሉ ማሽኖችና ተሽከርካሪዎች በመታገዝ ነው ወርቅ ማውጣቱ እየተካሄደ ያለው ሲሉ ያብራራሉ። የትግራይ ጊዜያዊ አስተዳደር ህገወጥ መሆኑን በተደጋጋሚ በሚገልጸው የወርቅ ቁፋሮ ላይ ተሰማርተው የሚገኙት ግለሰቦችና ቡድኖች ወርቅ ለማጠብ የሚያገለግሉ ኬሚካሎችን በስፋት እየተጠቀሙ እንደሆነ ለመረዳት መቻሉ ይጠቅሳል። የቅድመ ዳሰሳ ቅኝቱ በሰሜን ምዕራብ ዞን በሰየምቲ አዲያቦ ወረዳ ውስጥ በሚገኙ የተለያዩ የወርቅ ቁፋሮ የሚካሄድባቸው ቦታዎችን ሸፍኗል። በታህታይ አዲያቦ፣ አስገደ ጽብላልና ወርኢ የሚካሄዱ ሰፋፊ የወርቅ ማውጣት እንቅስቃሴዎች እንዳሉም ይነገራል። በአጠቃላይ የማዕድን ማውጣት ሂደት ከተለመደው ባህላዊ አሰራር ወደ መካከለኛና ከፍተኛ ደረጃ ሲሸጋገር ኬሚካሎች መጠቀም የማይቀር ነው። በአካባቢው መርዛማ ኬሚካሎች ጥቅም ላይ እየዋሉ ነው። አንዳንዶቹ ሜርኩሪ፣ ሌሎቹ ደግሞ ሳይናይድ እየተጠቀሙ ናቸው በማለት አደገኛ ኬሚካሎች ጥቅም ላይ መዋላቸው ማረጋገጥ እንደተቻለ ተመራማሪው ያስረዳሉ። የእነዚህ በወርቅ ማዕድን ማጣራቱ ሂደት ላይ ጥቅም ላይ እየዋሉ መሆናቸው የሚነገርላቸው አደገኛ ኬሚካሎች ምን ያህል ለአገልግሎት መዋላቸውና እያደረሱት ያለው ጉዳት ለማወቅ ተጨማሪ ጥናት እንደሚያስፈልግም ባለሙያዎች ይናገራሉ። በወርቅ ማዕድን ማጣራት ሂደት ውስጥ የተለያዩ አይነት ኬሚካሎች ጥቅም ላይ የሚውሉ ሲሆን ኬሚካሎቹ በተፈጥሮ አካባቢ በሰዎችና በእንስሳት ላይ ቀላል የማይባል ጉዳት እንደሚያደርሱ ባለሙያዎችና ነዋሪዎች ይናገራሉ። የዓለም ጤና ድርጅት እንደሚለው ከፍተኛ የጤና ጉዳቶች ከሚያስከትሉ 10 ኬሚካሎች ወይም ንጥረ ነገሮች አንዱ የሆነው ሜርኩሪ አደገኛ ኬሚካል በመሆኑ መሬት ላይ ከፈሰሰ ሊወገድ ወይም ሊጠፋ አይችልም። ይህ ኬሚካል በወርቅ ማጣራትና በሌሎችም የማዕድን ማውጣት ስራ ላይ የሚውል ሲሆን ጥቅም ላይ ከዋለ በኋላ በአግባቡ ካልተወገደ ሊተንና ሊቀልጥ ስለሚችል ተጽዕኖ አደገኛ ነው። በአብዛኛው የዚህ ኬሚካል ተጋላጭነት የሚከሰተው ወደ ሳምባ በሚሳብበት ጊዜ ነው። በተጨማሪም አሳ ወደሚገኝባቸው ወንዞችና ሌሎች የውሃ አካላት በሚገባ ጊዜ ምግብንና የመጠጥ ውሃ ሊበክል ይችላል። አንድ ሰው ለሜርኩሪ ተጋልጦ ከሆነ ለማረጋገጥ የደም፣ የሽንትና የፀጉር ምርመራ ያካሂዳል። ኬሚካሉ በሰው ላይ በነርቭ ስርዓት፣ በልብ፣ በአንጎል፣ በኩላሊትና በሌሎችም የአካል ክፍሎች ላይ ጉዳትን በማስከተል የተለያዩ የጤና መቃወሶች እንደሚያስከትል የዓለም ጤና ድርጅት መረጃ ያመላክታል። ሴቶችና ሕጻናት በማዕድን ቁፋሮ ስለሚሰማሩ ለኬሚካሉ የበለጠ ተጋላጭ መሆናቸውን የዓለም ጤና ድርጅት የሚገልጽ ሲሆን ሜርኩሪ በተለይ በነፍሰ ጡር ሴቶች ላይ ተደራራቢ ውጤት ያለው ጉዳት ያደርሳል። ኬሚካሉ በእናት ጤና ላይ ከሚያስከትለው ጉዳት ባሻገር በጽንስ ጤናማ የአእምሮ እድገት ላይ ዘላቂ እክል ሊያስከትልም ይችላል። በህፃናት ላይ ደግሞ የአካልና የአእምሮ እድገታቸው፣ የትኩረት አቅማቸው፣ የቋንቋና የማየት ችሎታቸው እንዲሁም የመገንዘብ አቅማቸው እንዲዳከም ያደርጋል። ተመራማሪው ዶክተር ዮናስ ወልደ ማርያም እንደሚሉት አሁን በወርቅ ማዕድን አውጪዎች ጥቅም ላይ እየዋለ ስላለው የሜርኩሪ ህብረተሰቡ የሚያውቀው ነገር የለም። ኬሚካሉ ከሚያስከትለው ከባድ ጉዳት አንጻር ስላጠቃቀሙና ሊወሰዱ ስለሚገቡ ጥንቃቄዎች መመሪያ መቀመጥ እንዳለበት ያሳስባሉ። አሁን ያለው ሁኔታ ተጠቅሞ መጣልን ነው። የአጠቃቀም ቁጥጥርና ደንብ የለም። ኬሚካሎች ወርቅ ማግኘት በሚያስችል መንገድ ጥቅም ላይ እየዋሉ ስለሆነ መጠኑ አደገኛ በሚባል ደረጃ ላይ ደርሷል ይላሉ። አክለውም ኬሚካሎቹ ወደ መተንፈሻ አካላት ከገቡ ገዳይ መሆናቸውና ወደ አፈርና ወደ ውሃ አካላት ውስጥ ከገቡ ከአዝዕርቶችና ከአሳ ጋር ተቀላቅለው በምግብ መልክ ወደ ሰው አካል ሊገቡና ጉዳት ሊያደርሱ ይችላሉ ይላሉ። ሳይናይድ በወርቅ ማውጣት ስራ ላይ በብዛት ጥቅም ላይ የሚውል ኬሚካል ሲሆን ያለ አግባብ ጥቅም ላይ ሲውል በሰውና በአካባቢ ጤና ላይ ጎጂ ተጽዕኖ ይኖረዋል። የማዕድን ማውጣት ሰራተኞች የዚህ ኬሚካል ቀጥተኛ ተጽዕኖ ሰለባዎች ሲሆኑ ኬሚካሉ የውሃና የእርሻ አካባቢዎችን የመበከል አቅሙ ከፍተኛ እንደሆነ ይነገርለታል። ሳይናይድ በመተንፈሻ አካል በኩል በኬሚካሉ በተበከሉ ምግቦችና ውሃ አማካይነት ከቆዳ ጋር በሚኖር ንክኪ፣ ለምሳሌ ለሳይናይድ በተጋለጠ መሬት ላይ በባዶ እግር መራመድ ጉዳት ያደርሳል። የዓለም ጤና ድርጅት ኬሚካሉ ከባድ የራስ ምታት እንደሚያስከትል፣ የነርቭ ህመም፣ የልብና የአእምሮ የአጥንት ችግር እንዲሁም የመተንፈስ ችግሮች ሲከፋ ደግሞ ወደ ሞት ሊያደርስ የሚችል እንደሆነ ያስገነዝባል። በትግራይ እየተካሄደ ባለው ህገወጥ የወርቅ ቁፋሮ ጥቅም ላይ በሚውሉት ኬሚካሎች ምክንያት ምልክቶቹን የሚያሳዩ ሰዎች እንዳጋጠማቸው የሚናገሩት ዶክተር ዮናስ ገዳይ ከሚባሉና ተጽዕኗቸው ከትውልድ ወደ ትውልድ ከሚተላለፉ ኬሚካሎች መካከል አንዱ ሳይናይድ ነው ይላሉ።
በከፍተኛ መጠን ማዕድን የሚያወጡት አካላት እነዚህን ኬሚካሎች ተጠቅመው የሚወገደው ፈሳሽ ወደ ሌሎች ተፋሰሶች ይቀላቀላል። ኬሚካሎቹ ወደ ወንዙ ሲገቡ በባህላዊ መንገድ ወርቅ የሚያወጡት ላይ ጉዳት ያደርሳል በማለት ጉዳቱ ሰፊ አካባቢን እንደሚሸፍን ገልጸዋል። በማዕድን ማውጣት ሂደት ጥቅም ላይ የሚውሉ አደገኛ ኬሚካሎች የሚያደርሱትን ጉዳት ለመቀነስ አገራት ለሰዎች፣ ለእንስሳትና ለአካባቢ ደህንነት ጎጂ የሆኑ ኬሚካሎች ጥቅም ላይ እንዳይውሉ ከማገድ በተጨማሪ ዓለም አቀፍ ስምምነቶችን ፈርመዋል።